በክቡር ጠቅላይ ሚኒስትር የተመራ ልዑካን ቡድን ከዛሬ ጀምሮ ጉብኝት እያደረገ ነው ያለው። እንደሚታወቀው ኢትዮጵያና ኮሪያ ታሪካዊ ግንኙነት ያላቸው አገሮች ናቸው። ኢትዮጵያ በኮሪያ ጦርነት ጊዜ ከአፍሪካ ነፃ ሀገር ሆና ሰራዊቷን በማገዝና ለሰላም ግንባታ፣ ለኮሪያ ነፃነት ትግል እንዲያደርጉ ከመላክ አንጻር አንደኛው ሀገር ናት ማለት ይቻላል። ሁለት ሀገሮች እንደተሳተፉ ቢጠቀስም ደቡብ አፍሪካ በወቅቱ አፓርታይድ ስርዓት ስለነበረ ብቸኛው ነፃ ሀገር ኢትዮጵያ እንደሆነች ነው በዓለም የተመሰከረውና ይህንን እጅግ ታሪካዊ የሚያደርግ ነው። ከዚህም ጋር ተያይዘው የክቡር ጠቅላይ ሚኒስትራችንና የልዑካቸው ጉብኝትም ይህንን ታሪካዊ ግንኙነትና ወንድማማችነትን ወደ ላቀ ደረጃ የሚያሸጋግር እንደሆነ ተደርጎ የሚወሰድ ነው። ኮሪያውያኖች ኢትዮጵያን ከአፍሪካ በዛች በችግር ጊዜ የረዷቸው ትልቁ ወንድማቸው አድርጎ ነው፣ በደም የተሳሰረ ወንድማማችነትና ታሪካዊ ትስስር ያለን ህዝቦች አድርጎ ነው የሚመለከቱትና ዛሬ በነበረው ጉብኝትም መጀመሪያ የነበረን የኢትዮጵያ ቃኘው ሻለቃ ባታሊዮን በወቅቱ ላደረገው ተጋድሎ የተቋቋመው ሙዚየምና የተደራጀ ሙዚየምና ሐውልት ጉብኝት ተደርጓል። እዛ በነበረን ቆይታም በአካባቢው የነበረውን ህዝብ በነቂስ ወጥቶ ለኢትዮጵያውያን ያላቸውን ፍቅር ለመሪያችን አሳይተዋል። ይህ ቹንቸንና አካባቢው ትልቁ በኮሪያ ጦርነት ወቅት ትልቅ ተጋድሎ የተደረገበትና በጣም ከባድ ብርቱ ፉክክር የተደረገበት battle ወይም የጦር ግንባር ተብሎ የሚወሰድ ነውና በእነዚህ area ዎች ላይ የኢትዮጵያ ወታደሮች ለፈጸሙት ገድልና ላደረጉት ታሪካዊ አስተዋጽኦ የቆመውን ሙዚየም፣ የ Ethiopian Memorial Hall፣ የ Ethiopian War Veteran Memorial Hall አካባቢ ያለውን ሁኔታ ማየት ይቻላል። ስለዚህ ይህ ታሪካዊ ግንኙነት ሁሉን አቀፍ በሆነ መልኩ እያደገ የመጣ መሆኑን ለማየት ችለናል። የነበረው ጉብኝትም በአንድ በኩል የታሪካዊ ሂደታችንን በሚያጎላ፣ በሌላ በኩል ደግሞ ለቀጣይ አዳዲስ ትብብሮችና ግንኙነቶች መንገድ የሚከፍት እንደሆነ ማየት ችለናል። እሱን ተከትሎ ከሰዓት በፊት በነበረው ኦፊሴላዊ ጉብኝት የፕሬዝዳንቱ ጋር የነበረውም ውይይት ትልቅ በር የከፈተና በበርካታ ጉዳዮች ላይ በቀጣይነት በጋራ ለመስራት የሚያስችል ስምምነት የተደረገበት ነው ብሎ መውሰድ ይቻላል። እዚህ ያለው ሚስዮናችን በአንድ በኩል በህዝቦች መካከል የነበረው ግንኙነት ወደ ላቀ ምዕራፍ የሚሸጋገርበትና የህዝብ ህዝብ ግንኙነት የሚጠናከርበት፣ በባህል በተለያዩ ልውውጦች እንዲጠናከር የማድረግ ስራዎች እየተሰሩ ነው ያሉት። የኢትዮጵያን የጦር አርበኞች የሚያስታውሱ በርካታ ስራዎች በሚሰሩበት ከ veteran ሚኒስትር ጋር በጋራ በቅርበት እየሰራን እንገኛለን። እንዲሁም በኮሪያ ዩኒቨርሲቲዎች የኢትዮጵያ culture የሚመለከቱ፣ የኢትዮጵያ ቋንቋ even አማርኛም ጨምሮ ትምህርት የሚሰጥበት፣ እንዲሁም በቱሪዝም ልውውጣችን ከፍ እያለ የሚሄድበት እንደዛውም እየተሰራ ይገኛል። በሌላ በኩል በቴክኖሎጂ ሽግግር ትስስራችን ለማጠናከር ዩኒቨርሲቲዎች ከዩኒቨርሲቲዎች ጋር እና እንዲሁም ቴክኒክ ተቋማት ከቴክኒክ ተቋማት ጋር እንዲተሳሰሩ የማድረግ ስራ የቴክኖሎጂ ሽግግር ነው ሌላኛው። ሌሎች የ trade ና ኢንቨስትመንት ላይ፣ የንግድና ኢንቨስትመንት ላይ የገበያ መዳረሻዎችን የማስፋት፣ አዳዲስ የገበያ መዳረሻዎች ለምርቶቻችን ገበያ የመፈላለግ ስራዎች እንደዛም እየሰሩ ይገኛሉ። ከኮሪያ ደግሞ በኢትዮጵያ የሚገቡ ምርቶች እንደዛውም ፍሰቱን የተሳለጠ እንዲሆንና አዳዲስ ኢንቨስተሮች ወደ ኢትዮጵያ ገብተው ኢንቨስት የሚያደርጉበት ሂደት የመደገፍ ስራዎች እየተሰራ ነው የሚገኘው።